ቀጥሉበት። ይህንን ነው የምላችሁ። እና ያው ሚኪ ላይ አንዳንድ እንትኖች እየተወረወሩበት ነው። I don't know። እኔ ሚኪ ጓደኛዬ ነው። ምንም ማውቀው ነገር የለም። የማውቀው ይሄንን ነው። ሚኪ የተረዱ የተቸገሩትን ልጆች አምጥቶ እንደሚያስረዳ፣ በሱ ውስጥ ግን አንድ ነገር ያለው 5 ብርም ይርዳው፣ 10 ብርም ይርዳ፣ 100 ብርም ይስጥ፣ እውነታው ምንድን ነው? እውነታው ምንድን ነው? ያችን የተቸገረች ሴት አምጥቶ ወደ ሚዲያ አሳይቷቸዋል። ቢያንስ ሁሌ የምትበላውም ነገር ባይሆን ለአንድ ቀን የምትበላበትን ምግብ የምትሸፍንበትን ገንዘብ አሰጥቷታል። ቢያንስ የአንድ ወር የቤት ኪራይ መክፈል አቅቷት ጎዳና ልትወጣ የነበረችን እናት እንድትረዳ አድርጓል። ያንን ነው እኔ የማስበው። በቃ ያንን ነው የማስበው። ለምን ሚኪ ያደረገ፣ ለምን ማንም ያደርጋል። ማንም ሰው አይደለም በ social media የምታውቋቸው ሰዎች ቀርቶ በትላልቅ ቦታ ላይ ያሉ ሰዎች እንኳ ያደርጋሉ። ለግል ኪሱ ማንም ሰው ያደርጋል እኮ። እና እንደ big deal አትዩት። ካደረጋችሁ ደግሞ አትናደዱበት። ሚኪ ያደረገ ከላይ ያደረገ ከወሰዱት ወይም ደግሞ ወስደው ወደ ኪሳቸው ከተቱት ከምትሉት የረዷቸውና ያስረዷቸው ብዙ ስለሆኑ ማለት ነው። ገብቷቸዋል። አዎ አይጠቀሙም አይደለም፣ ማንም ነው የሚጠቀመው፣ ሁሉም ነው የሚጠቀመው guys፣ ሁሉም ኪሱን የሚሞላው በዲያስፖራ ገንዘብ። ዲያስፖራ እርዳታ ብሎ ይልካል። ምስኪን ነው። ጽድቅን ነው የሚፈልጉት። እንደሚደርሳቸው ያ ነገር በእነሱ ቤት እንደሚገባ ነው የሚያስቡት። ስለዚህም የእውነት ስለሚደሰቱ ያደርጉታል። ሌላው የሌላውን ቤት ትሰራላችሁ፣ የሌላውንም ቤት ትሰራላችሁ። የተራበንም ቤት ባትሰሩ ታጠግባላችሁ። ዋና point ኡ እሱ ነው። ቤት ሰርታችሁ ወይ መኪና ገዝታችሁ ባትሰጡ፣ share ባታደርጉ፣ የተራበች እናት የተራበ ልጅ ታበላላችሁ። እውነታው እሱ ነው። በጣም ሲበዛ ደግሞ አንዳንድ ሰው አለ። በነገራችን ላይ እኔ ምን ይደብረኛል፣ እዚህ ሀገር ዲያስፖራ ሲመጣ ማግኘት አልወድም። እኔ በባህሬ ነው፣ ሁሌም ነው የምላችሁ፣ አልወድም፣ ሰው ማግኘት አልወድም። እና ካገኘውም ደግሞ በቃ ራሴ በራሴ ችዬ የሆነ ነገር አድርጌ ጋብዤ ምናምን መፋታት ነው የምፈልገው። እና እውነት ለመናገር እግዚአብሔር በሚያውቀው ማለት ነው። እና አንዳንድ ሰው አለ ዲያስፖራ ሲመጣ ታጥቆና ታጥቦ ቀበቶን አስሮ የሚመጣ። አንዳንዴ ዲያስፖራ ጅልም ይመስላችኋል መሰለኝ እዚህ ሀገር የሚኖሩ ሰዎች። By the way ጅልነት ጅል ሆኖ አይደለም ወይም ሞኝ ሆኖ አይደለም። ኑሮውን ኢትዮጵያ ላይ ኑሮውን ስለማያስቡት፣ ስለማያውቁት፣ like የከፋ ነገር አለ ብለው ስለማያስቡ ነው።